ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ዛሬ አየር ኃይል በመቀሌ ጌታቸው ረዳና ደብረ ጽዮን ይገኙበታል ብሎ ያሰበውን ቦታ መደብደቡ ተሰምቷል። በዚህ መረጃ ላይ አጭር መረጃ አካፍላችኋለሁኝ። በሌላ መረጃ ህወሓት በአፋር ክልል የጅቡቲ መስመርን ለመቁረጥ ቢሞክርም አልተሳካምም ተብሏል። በመረጃው ዙሪያም የአፋር ክልል ከፍተኛ ኃላፊ የሆነው ከባድ ጦርነት በአፋር ክልል እየተካሄደ መሆኑንም ገልጿል። ዝርዝር መረጃውንም የማካፍላችሁ ይሆናል። ታጣቂዎች የአንድ ከባድ መኪና አሽከርካሪን ተኩሰው በመግደል ለ12 ሰዓታት ያህል ተዘግቶ የነበረው መንገድ መከፈቱም ተሰምቷል። በጉዳዩ ዙሪያም ዝርዝር መረጃዎችን አሰማችኋለሁኝ። አብን በወለጋ ግድያ የመንግስት አመራር በከፊል ቀጥተኛ ተሳታፊ ነው አለም። አብን ባወጣው መግለጫም በርካታ ነገሮችን ዳስሷል። አሁን ካለው አሁናዊ ሁኔታ ጋር ህዝቡ ምን ማድረግ እንዳለበት፣ አማራ በተለያዩ አካባቢዎችና በአፋር አካባቢ እየተፈጸሙ ባለው ጉዳዮች ላይ ህዝቡና መንግስት ምን አይነት አቋም መያዝ እንዳለበት፣ መንግስትም በዚህ ሰዓት ምን ማድረግ እንዳለበትና እጅግ እጅግ ወሳኝ የሆኑ ጉዳዮችንም አንስቷል። መረጃውን በዝርዝር የማካፍላችሁ ይሆናል። በተመሳሳይም ባልደራስ ለእውነተኛ ዲሞክራሲ በአፋርና በአማራ ላይ የሚደረጉ ጭፍጨፋዎች በፌዴራል መንግስቱ ቸልተኝነት የሚፈጸሙ ናቸው ሲልም አውግዟል። በአጭሩ መረጃውንም የማካፍላችሁ ይሆናል። የአማራ ፋኖን በአንድ እዝ እንዲመራ ለማድረግ የተጀመረው የተግባር እንቅስቃሴ ተጠናክሮ ቀጥሏልም ተብሏል። የነ ጄኔራል ሐሰን ከረሙ ያሉበት የወሎ ፋኖም ዛሬ ስብሰባ ማድረጋቸው ተሰምቷል። በዚህ ዙሪያ ላይም አጭር መረጃ አካፍላችኋለሁኝ። የአማራ ክልል ኮሚኒኬሽን ዛሬ እንደገለጸው ህወሓት የሚባል አሸባሪ ቡድን እስካልተደመሰሰ ድረስ ሰላም የሚባል ነገር አይታሰብም ብሏል። በጉዳዩ ዙሪያም ዝርዝር መረጃዎችን ይዤላችኋለሁ። በዚህ መረጃ ሰዓት የሰማችኋቸውና ያልሰማችኋቸው መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። በአጭር መረጃ ሲጀምርም የኢፌዴሪ አየር ኃይል የጁንታው መሪዎች ኢላማ ያደረገ ጥቃት መቀሌ ከተማ ላይ ዛሬ ከሰዓት አድርሷል። ለአየር ኃይሉ ለብሔራዊ ደህንነት በደረሰው መረጃም የጁንታው መሪዎች ደብረ ጽዮንና ጌታቸው ረዳ ይገኙበታል በተባለ ቦታና በተጨማሪም የመሳሪያ መጋዘኖች ላይ የተሳካ ጥቃት አድርሷል። ይሁንና በጥቃቱ ዙሪያ እስካሁን የተደረጉ ሁነቶች ምንም የታወቀ ነገርም የለም። በጥቃቱ ዙሪያ የደረሱ ውድመቶች እንደደረሱኝም ወደ እናንተው የማካፍላችሁ ይሆናል። በሌላ ዜናም ህወሓት በአፋር ክልል የጅቡቲ መስመር ለመቁረጥ ቢሞክርም አልተሳካለትም ተባለም። ህዝባዊ ወያኔ ሓርነት ትግራይ ህወሓት በአፋር ክልል ሰርዶ የፍተሻ ኬላን ለመቁረጥ ጥረት ቢያደርግም እንዳልተሳካለት የአፋር ክልል ዛሬ አስታውቋል። የአፋር ብሔራዊ ክልል መንግስት ቃል አቀባይ አቶ አህመድ ካይሎታ ለዶይቼ ቬለ ዛሬ ከሰዓት አካባቢ እንደተናገሩትም ህወሓት እስካሁን ድረስ ሰርዶን አልቆረጠምም ብለዋል። ከተሳካለት ግን ያንን አካባቢ ቆርጦ አሁንም መጀመሪያ ያልተሳካለትን ህልም የማሳካት ዓላማ አለውም ሲሉ አክለዋል። የአፋር ልዩ ኃይልና ሚሊሻ የመከላከል ስራ እየሰራ መሆኑንም ተናግረዋል። ከዚህ በፊት በክልሉ በዞን 1ና 4 5 በኩል ህወሓት ሚሌን ለመቁረጥ ከፍተኛ ጥረት አድርጎ የነበረ ቢሆንም እንዳልተሳካለት ኃላፊው ገልጠው ያ ሳይሳካለት ሲቀርና እዚህ አካባቢ የደረሰበትን ሽንፈት ለማካካስ የበቀል እርምጃ ነው አሁን ዞን 2 ላይ መልሶ እየወሰደ ያለውም ብለዋል። አቶ አህመድ በአፋር አካባቢ በተለይ በሰሜናዊ ዞን በዞን 2 ኪልቤቲ ራሱ በሚባል አካባቢ ከፍተኛ ጦርነት እየተካሄደ መሆኑን ለዶይቼ ቬለም ተናግረዋል። አካባቢው ከትግራይ ክልል አዋሳኝ ዞኖች አንዱ ነው። ከመጋሌ ወረዳ ጀምሮ እስከ ኮናማ ድረስ ጦርነት በአሁኑ ወቅት እንዳለም ተናግረዋል። በመጋሌ፣ አብዓላ፣ ኢርቤቲ፣ በራህሌና ኮናባ ወረዳዎች ላይ የህወሓት ኃይል በከባድ ጦር መሳሪያ ህፃናትና ሴቶችን ህይወታቸው እንዲጠፋ አድርጓልም ብለዋል። በጦርነቱም ከ300 ሺህ በላይ ነዋሪዎች መፈናቀላቸውን፣ የሟቾች ቁጥር ለመለየት ግን ጦርነት ስላለ አዳጋች መሆኑንም ኃላፊው ተናግረዋል። ከዚህ ቀደም ከ430 ሺህ በላይ ህዝብ በአካባቢው ተፈናቅሎ ነበር ያሉት ኃላፊውም ከ1.3 ሚሊዮን በላይ ማህበረሰብ ደግሞ በዚህ ጉዳት ሰለባ ነበርም ብለዋል። በተጠቀሱት ወረዳዎች ካለፉት 2 ሳምንታት አንስቶም ተደጋጋሚ ጥቃት መሰንዘራቸውንም ገልጸዋል። ህወሓት በኢትዮ ጅቡቲ አውራ መንገድ ላይ ወደምትገኘው ሰርዶ የፍተሻ ኬላ መቃረቡን የአፋር ክልል መስተዳደር ትናንት አስታውቆም ነበር። ሰርዶ ወደብ አልባዋ ኢትዮጵያን ከጅቡቲ ወደብ ጋር የሚያገናኘው አውራ መንገድ ላይ የምትገኝ የፍተሻ ኬላም ናት። በሌላ መረጃም በአማራ ክልል የደጀን ወረዳ ፖሊስ ጽሕፈት ቤት ከአዲስ አበባ በኦሮሚያ ክልል ጎሃ ጽዮን ወደ አማራ ክልል የሚወስደው ዋና መንገድ ላይ ታጣቂዎች አንድ የጭነት መኪና አሽከርካሪ በመግደላቸው መንገዱ ለ12 ሰዓታት ከተዘጋ በኋላ ዛሬ ጧት ላይ ለትራፊክ ክፍት መሆኑን አስታውቀዋል። ፖሊስ ይህን ያሳወቀው ለጀርመን ድምፅ ራዲዮ በሰጠው ቃልም ነው። የጽሕፈት ቤቱ ኃላፊ ኮማንደር ቢምራው አሰፋ ትናንት አመሻሹ ላይ በኦሮሚያ ክልል አባይ በረሃ ውስጥ ፍልቅልቅ ከተባለች አነስተኛ ከተማ አቅራቢያም ልዩ ስሟ አዘዋ ሜዳ ታጣቂዎች የአንድ ከባድ መኪና አሽከርካሪን ተኩሰው በመግደላቸው መንገዱ ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ተዘግቶ አድሯልም ብለዋል። ዛሬ ግን ከጠዋቱ 12 ሰዓት ጀምሮ መንገዱ ለትራፊክ ክፍት መሆኑን ኃላፊው አመላክተዋል። የደረሰው ጉዳት መንስኤ መነሻ በተመለከተ ግን ክስተቱ የተፈጸመው በኦሮሚያ ክልል በኩል በመሆኑ ዝርዝር ጉዳይ በዚያ በኩል እንደሚታይ መናገራቸውን ሬዲዮ ጣቢያውም ዘግቧል። በሌላ መረጃም አብን በወለጋው ግድያ የመንግስት አመራር በከፊል ቀጥተኛ ተሳታፊ ነው አለም። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ላይ ዛሬ ባወጣው የአቋም መግለጫም በቄለም ወለጋ ዞን ጊዳና ወረዳ ለተፈጸመው ዘግናኝ ግድያ የመንግስት አመራር በከፊል ቀጥተኛ ተሳታፊ መሆኑን ገልጿል። አብን በመግለጫው በከፊል የመንግስት አመራር ደንታቢስነትና በከፊሉ ቀጥተኛ ተሳትፎ የመሆን ጉዳዩ ችግሩን ውስብስብ ያደርገዋልም ብሏል። አብን አሸባሪ ያለው የሸኔ ቡድን በቄለም ወለጋ ዞን ጊዳማ ወረዳ ከሰሞኑ በፈጸማቸው ጭፍጨፋዎች በወረዳ የተለያዩ አካባቢዎች 81 ወገኖቻችን ተገድለዋል። እንዲሁም በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ 80 ሰዎች በድምሩ 168 ወገኖች መገደላቸው ተረጋግጧልም ብሏል። ግድያው የዘር ተኮር ጥቃት ነው ብሎታልም። የአማራ ሕዝብ ፍላጎት በኢትዮጵያ ማዕቀፍ ከሌሎች ወገኖች ጋር በሰላም በእኩልነት መኖር ብቻ ነው ያለው አብንም ጥቃት ፈጻሚዎቹ ላይ ፈጣንና አስተማማኝ እርምጃ ሊወሰድባቸው እንደሚገባም አሳስቧል። አብን በመግለጫው አክሎም መላው ኢትዮጵያውያን ከአፋር ሕዝብ ጎን እንዲቆሙ ጥሪ ያቀረበው በዛሬው ዕለት ባወጣው የአቋም መግለጫም ነው። ፓርቲው በመግለጫው ህወሓት ከአንድ ወር በፊት ጀምሮ በአፋር ክልል በክልቤቲ ዞን ላይ ጥቃት በመክፈት አምስት ወረዳዎችንና አንድ የክልል መስተዳደር ማለትም በአባላ ከተማ አስተዳደር ላይ ወረራ መፈጸሙን የክልሉ መንግስት ጠቅሶ አስታውቋል። በተጨማሪም ህወሓት ሰርዶን በመያዝ የኢትዮ ጅቡቲን መስመር ለመቆጣጠር አፋርን መደራደሪያ ለማድረግ እንዲሁም ከአሁን በፊት ሚሌን ለመያዝ ያደረገው ትግል በማጠናከር በራህሌና ኮናባ በቁጥጥር ስር እንደዋለም ጠቅሷል። የአፋር ህዝብ የህልውና ዘመቻው ከተጀመረበት ዕለት ጀምሮ በቀጥታ ወራሪውን ቡድን በጀግነት በመመከትና ለኢትዮጵያ መከላከያ ሰራዊት ደጀን በመሆን ሀገራችንን ከመፍረስ መታደግ ያስቻለ ገድል ፈጽሟል ያለው አብንም አሁንም የአፋር ህዝብ ለከፍተኛ መፈናቀልና ጦርነት ተዳርጎ እንደሚገኝም አመልክቷል። ስለሆነም መላው ኢትዮጵያውያን በአፋር በኩል ላለው ግጭት ትኩረት እንዲያደርጉ ከአፋር ህዝብ ጎን እንዲቆሙ ሲል አብን ጥሪውንም አቅርቧል። አብን በራያና ጠለምት ህዝብ ላይ የተፈጸመ ነው ያለውን ድርብርብ ቀውስም አፋጣኝ መንግስታዊ ትኩረት እንደሚሻም አጥብቆ ጠይቋል። በአሁኑ ወቅት ህዝባችን የሚያስፈልገው በህይወት የመኖር መብቱን የሚያስከብርለት ዝቅተኛ መንግስት እንጂ ነባራዊ ተጨባጭነት የሌለው መዋቅር እንዳልሆነ መገንዘብ ይገባል ያለው አብንም በህዝባችን ላይ ጥቃት የፈጸሙ አካላት በአስቸኳይ ለህግ እንዲቀርቡና ለተበዳዮች ካሳ እንዲከፈል ሲልም ጥያቄውን አቅርቧል። በሌላ መረጃም የባልደራስ ለእውነተኛ ዲሞክራሲ አስቸኳይ መግለጫም። ባልደራስ ለእውነተኛ ዲሞክራሲ በአፋር በአማራ ላይ የሚደረጉ ጭፍጨፋዎች በፌዴራል መንግስት ቸልተኝነት የሚፈጸሙ ናቸው ሲል አወገዘም። ባልደራስ ዘለግ ባለው መግለጫውም የህዝብን ህይወት መታደግ ያልቻለ መንግስት በቃ ሊባል ይገባዋልም ብሏል። የንጹሐን አማራዎች ደም በወለጋ፣ በቤኒሻንጉል ጉሙዝ፣ በምዕራብ ሸዋ፣ በአርሲ፣ በባሌና በሐረርጌ ያለምንም ተከልካይ እየፈሰሰ ይገኛልም ሲል አክሏል። ባልደራስ በአማራዎች ላይ እየደረሰ ያለው ጭፍጨፋና ግድያ በተመለከተ የፌዴራል መንግስቱ በተደጋጋሚ እንዲያስቆም ሲጠየቅ የሽንገላ ምጸት መግለጫዎችን ከመስጠት በዘለለ አሸባሪው ኦነግ ሸኔንና በመንግስት ውስጥ ያሉ ተባባሪዎች ተጠያቂ አድርጎ ግድያውን ለማስቆም የሚያስችል በቂ እርምጃ ሳይወስድ ቀርቷልም ብሏል። የባልደራስ ለእውነተኛ ዲሞክራሲ አመራር አባላት ሰሞኑን ከወለጋና ከምዕራብ ሸዋ የተፈናቀሉ ወገኖችን ደብረ ብርሃን ከተማ በመሄድ ማነጋገራቸውን መግለጫውም ጠቅሷል። ፓርቲው ያነጋገራቸው ሰዎች በጥቃቱ የኦሮሚያ መስተዳደር ባለስልጣናት እጅ እንዳለበት አስረግጠው ተናግረዋልም ብሏል። ወደ 60 ሺህ የሚጠጉ የአማራ ተወላጆች በኦነግ ሸኔና ተባባሪዎቻቸው ተከበው የሞት ጥላ ተጋርዶባቸው እንደሚገኙ መረጃ ማሰባሰቡን ባልደራስም ገልጿል። መንግስትን የሚመሩት ተረኞቹ ኦህዴዶችና ተባባሪዎቻቸው የንጹሐን አፋሮችና አማራዎች እልቂት ለማስቆም ፍላጎት እንደሌላቸው ተገንዝበህ በመንግስት ላይ በተለያዩ ህጋዊና ሰላማዊ መንገድ ተቃውሞህን እንድታሰማ እንጠይቃለን ሲልም የባልደራስ መግለጫ ይነበባል። የጉዳት ሰለባ ለሆኑ ኢትዮጵያውያን ሁሉ በሀገር ውስጥ ሆነ የዓለም አቀፍ ማህበረሰብ የእርዳታ እጃቸውን እንዲዘረጉም አጥብቆ ተማጽኗል። በሌላ አጭር መረጃም የአማራ ፋኖ በአንድ እዝ እንዲመራ ለማድረግ የተጀመረው የተግባር እንቅስቃሴ ተጠናክሮ ቀጥሏል። አካባቢያቸውን በትግራይ ወራሪ ኃይል ያላስደፈሩት ከፍተኛ ተጋድሎ ያደረጉት ራያ ቆቦ፣ ወርቄና ያያዎች የተለያዩ ከፍተኛ የፋኖ አመራሮች በተገኙበት ውይይትም ተደርጓል። በውይይቱም የአማራ ፋኖ አንድነቱን አጠናክሮ የአማራን ሕዝብ ከተጋረጠበት አደጋ በመታደግ አገሩን ኢትዮጵያን ከመፍረስ መታደግና ማስቀጠል እንዳለበትም አሳስበዋል። በውይይቱ የአፋር ተወካይ የጭፍራ ከተማ ከንቲባ በመገኘት ባለፈው ጊዜ ጁንታ አለያይቶናል፣ አሁን ደግሞ ጁንታ አንድ አድርጎናል፣ አንድነታችንን ማጠናከር አለብን በማለት መልእክታቸውንም አስተላልፈዋል። በሌላ መረጃም የአማራ ክልል ኮሚኒኬሽን ለኢትዮ ኤፍኤም እንደገለጸው ህወሓት የሚባል አሸባሪ ቡድን እስካልተደመሰሰ ድረስ ሰላም የሚባል ነገር አይታሰብምም ብሏል። አሸባሪው የህወሓት ቡድን እስካልጠፋ ድረስ የክልሉ ብሎም የሀገር ሰላም አደጋ ላይ ይወድቃል ሲል የገለጹት አቶ ግዛቸው ሙሉነህም ናቸው። አቶ ግዛቸው ዛሬ እንደተናገሩትም አሸባሪው የህወሓት ቡድን አሁንም በአንዳንድ የአማራ አካባቢዎች እየተንቀሳቀሰ የህዝቡን ሰላም እየነሳ ይገኛልም ብለዋል። የሽብር ቡድኑ በኮረም፣ በራያ አድርቃይና በሌሎች ቦታዎች እየተንቀሳቀሰ ዜጎችን እያፈናቀለና ዘረፋ እየፈጸመ ይገኛል ሲሉም ተናግረዋል። ይህ የሽብር ቡድን አቋሙን የሚቀይር ኃይል አይደለም። በመሆኑም ቡድኑን ማክሰም ያስፈልጋልም ብለዋል። የህወሓት የሽብር ቡድን እድል ካገኘ ያሰበውን ሁሉ ከማድረግ የሚቆጠብ ስላልሆነ በየትኛውም የክልሉ አካባቢዎች እድል ሊሰጠው አይገባም። ለዚህም ክልሉ ዝግጁ መሆኑን ኃላፊው ተናግረዋል። ነገር ግን ባለው ነባራዊ ሁኔታ አሁንም ሆነ ወደፊት ይህ ቡድን ለአማራ ብቻ ሳይሆን ለኢትዮጵያም ስጋት ነው ብለዋል አቶ ግዛቸውም። ቡድኑ በሚንቀሳቀስባቸው ቦታዎች ሁሉ ዜጎችን ይገድላል፣ ንብረት ያወድማል፣ ተቋማት ላይ ዝርፊያና ውድመት ያደርሳል። ይህ የቡድኑ መገለጫ ነው ብለዋል። አሁንም እየተንቀሳቀሰባቸው ባሉ ቦታዎች እያደረገ ያለው ይህንኑ ተግባሩ እንጂ አዲስ ባህሪ አይደለም። እያንጸባረቀ የሚገኘው ያ ሲሆን የሽብር ቡድኑን ማክሰም ብቸኛው አማራጭ መንገድ ነው ሲሉ ተናግረዋልም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር አዳዲስ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ሰላሙን ሁሉ ያሰማችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።